ሰላም የቻናሌ ቤተሰቦች፣ ዛሬ ደግሞ አንድ ጠቃሚ ምክር ይዤላችሁ መጥቻለሁ። በፍጹም ተስፋ እንዳትቆርጡ። አንድ እድሜ ልኩን ማየት የተሳነው ሰው አይኑ ሲበራለት መጀመሪያ የሚጥለው እድሜ ልኩን ምርኩዝና ምሪት ሆኖ ያገለገለውን በትር ወይም ዱላ ነው ይባላል። አንድ ሕፃን ጥርስ ሲያወጣ መጀመሪያ የሚነክሰው ያለፉትን ወራት ሲመግበው የነበረውን የእናቱን ጡት ነው ይባላል። በጎ ነገር በማድረጋችሁና ጨዋ ማንነት በመያዛችሁ ምክንያት በሰዎች የደረሰባችሁ ነገር ምንም ያህል ቢጎዳችሁና ስሜቱ ደስ ባያሰኝም እናንተ ላይ ብቻ የደረሰና አዲስ ነገር ግን አይደለም። ከደረሰባችሁ ሁኔታ የተነሳ ጨዋ ማንነታችሁን አትጣሉ። ደግሞም ከሀዘን ድባብ ውጡ። አሁን ላላችሁበት ሁኔታ የእናንተ የትላንትና ምርጫና ውሳኔዎቹ መዋጮ ኖረውም አልኖረውም ሙሉ ኃላፊነቱን ካልወሰዳችሁ በሀዘን ድባብ ውስጥ ስለምትኖሩ ወደኋላ ትንሸራተታላችሁ። ዛሬን እንደዚህ የሆንኩት ከእገሌ የተነሳ ነው ብለን ማሰባችን፣ መናገራችንና ሰውን መውቀሳችን ከኃላፊነት አያድነንም። ዛሬ ላለንበት ሁኔታ ሙሉ ኃላፊነት መውሰድ ስንጀምር ነገ ወዴት አቅጣጫ መሄድ እንዳለብን ጥርት አድርገን ማየት እንጀምራለን። የትላንትናችንን በመራራነትና በወቃሽነት ስሜት ማሰብ የሚያስከትለው የሀዘን ድባብ የነገውን የማየት አቅማችንን ይጋርደዋል። ለትላንትናው ስህተት መድኃኒቱ የነገ ራዕይ ነው። የነገ ራዕይ ለማየት ደግሞ ዛሬ ላለንበት ሁኔታ ሙሉ ኃላፊነትን በመውሰድ ካለብን ሀዘን መላቀቅ የግድ ነው። አዲስ ምልከታ፣ አዲስ እቅድ፣ አዲስ ጅማሬ፣ አዲስ ግንኙነት፣ አዲስ ሀሳብ ያዙ። ካለፈው ተማሩ፣ ያለፈውን ተዉ። የወደፊት ህይወታችሁ ያለው ነገ ላይ ስለሆነ ነገን ናፍቁ። ውድ ቤተሰቦቼ፣ ከዚህ ምክር እንደተጠቀማችሁ ተስፋ አደርጋለሁ። ቀጣይ በጠቃሚ ምክር እስክንገናኝ ድረስ ሰላም ሁኑ።